እንዲያደርግና ይህንኑ ለሕዝባችን በየጊዜ ገለጻ እንዲያደርግ፣ እኛም ይህንኑ ተከታትለን ለሕዝባችን ገለጻ ማድረግ እንድንችል እንዲያደርግ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለመጠየቅ እወዳለሁኝና በተረፈው በሰፊው ሙሉ መግለጫ በዋና ጸሐፊያችን ስለሚነበብ ወደዛው መልሳቸዋለሁ።
ብስሚላህ ራህማን ራሂም። በአላህ ስም እጅግ በጣም አዛኝ እና እጅግ በጣም ሩህሩህ በሆነው ከጊዜያዊ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሰላማዊ ሰዎች ላይ የሚደርሰውን ጥቃት አስመልክቶ የተሰጠ ጋዜጣዊ መግለጫ። ከቅርብ ዓመታት ወዲህ በሀገራችን የተለያዩ አካባቢዎች ብሔር፣ ማንነት እና ሃይማኖት ላይ ያነጣጠሩ ጥቃቶች ሲሰነዘሩ ሙስሊሙ ማህበረሰብ ሲያወግዝ፣ ለጉዳቱ ተጠያቂዎች አቅም በፈቀደ ድጋፍ ሲያደርግ እና ዘላቂ ሰላም የሚያመጡ ተግባራትን ሲያከናውን መቆየቱ ይታወቃል። የአንድ ሀገር ዜጋ በሀገሩ በሰላም የመኖር ከምንም በላይ ቅድሚያ የሚሰጠው መሰረታዊ መብት ነው። ባለፉት ጊዜያት በአማራ፣ ቤኒሻንጉል፣ በኦሮሚያ ክልል፣ በወለጋ የተለያዩ አካባቢዎች እና በጋምቤላ ክልሎች ብሔር፣ ማንነትና ሃይማኖት መሰረት ባደረገ ዘግናኝ አሰቃቂ ጥቃትና ግድያ የበርካታ ንጹሐን ሰላማዊ ዜጎች ሕይወት ማለፉን ከተለያዩ መረጃዎች ማረጋገጥ ችለናል። በተለይም በቅርቡ በወለጋ በመስጂድ የተጠለሉ ምዕመናን ሳይቀር የጥቃቱ ሰለባ መሆናቸው የድርጊቱን አጸያፊነት ያሳያል። ይህን የሃይማኖታዊም ሆነ የዓለማዊ ሕግ የጣሰ አጸያፊ የጥቃትና የግድያ ወንጀልን ጊዜያዊ ጠቅላይ ምክር ቤቱ በጽኑ ያወግዛል። በቀጣይም አንድ፣ የፌዴራል መንግስት፣ የክልል መንግስታት እና የሚመለከታቸው አካላት ይህን አጸያፊ ድርጊት እና ወንጀል የፈጸሙ አካላትን በአስቸኳይ ለሕዝብ አሳውቀው ለፍርድ እንዲያቀርቡ። ሁለት፣ በጥቃት ከቤት ንብረታቸው የተፈናቀሉ ወገኖች ወደ ቀድሞ ሕይወታቸው እንዲመለሱ ዘላቂ መፍትሄ እንዲያገኙ እና በዚህ ጥቃት ወላጅ አልባ የሆኑ ሕፃናት ህብረተሰቡ ድጋፍ እንዲያደርግ። ሶስት፣ የወደሙ የግለሰብ፣ የሕዝብ ንብረት እና የእምነት ቦታዎች ወደ ነበሩበት እንዲመለሱ እናሳስባለን። በአጠቃላይ ጠቅላይ ምክር ቤቱ ማንኛውንም በንጹሐን ሰላማዊ ሰዎች ላይ የሚቃጡ ጥቃቶች እያወገዘ የሀገሪቱ ሕልውና መሰረት የሆኑትን የአብሮነት፣ መከባበር እና መተዛዘን እሴቶች መመናመንና የስርዓት አልበኝነትና ጭካኔ መበራከት ጉዳዩን የበለጠ አሳሳቢ ያደርገዋል። በቀጣይም መሰል ጥቃቶችና ወንጀሎች እንዲቆሙ፣ ዜጎች በሰላም በሁሉም የሀገራችን አካባቢዎች እንዲንቀሳቀሱ የፌዴራል መንግስትም ሆነ የክልል መንግስታት ብሎም ሁሉም የህብረተሰብ ክፍል በጋራ በመተባበር ሌት ተቀን እንዲሰሩ እያሳሰብን፣ የሃይማኖት ተቋማትን ጨምሮ ሌሎችም የሚመለከታቸው ወገኖች ሁሉ በዚህ ረገድ የበኩላቸውን ኃላፊነት በመወጣት መሰል ጥቃቶች እንዳይከሰቱ የመፍትሄ መንገዶች ላይ መስራት እንዳለባቸው ጥሪያችንን እናቀርባለን። በመጨረሻም ምክር ቤታችን ለሀገራችን ሁለንተናዊ ሰላም መረጋገጥ በመስራት ኃላፊነቱን ለመወጣት ዝግጁነቱን ያረጋግጣል። አላህ ዓለማችንን እና ሀገራችንን ሰላም ያድርግልን። ሰኔ 14 2014 አዲስ አበባ።
አላሁ አክበር።
ኢንሻአላህ እዚህ ላይ ማብራሪያ
ግዛቶች ሙስሊሞች ላይ ያነጣጠረ ጥቃት እንግዲህ በተለያዩ አካባቢዎች እየደረሰ ነው። ያው ይሄኛው መጅሊስ አዲስ የተዋቀረ ጊዜያዊ መጅሊስ ነው እና በቀጣይ ይሄንን የሙስሊሞች ግድያ ለማስቆም ምን አቅዳችኋል? ከዚህ በተጨማሪ እንግዲህ ከጥቂት ቀናት በፊት ጎንደር አካባቢ ጥቃት ሲደርስ ተመሳሳይ ይሄው መጅሊስ መግለጫ አውጥቷል። ያኔ መግለጫ ይሄ ጥቃት ያደረሰውን አካል ራሱ አውግዟል። አሁን ግን መግለጫው normal መግለጫ ነው። ጥቃቱን ማን እንደደረሰው አልተገለጸም። ያ የሆነበት ምክንያት ምንድን ነው? ወይስ ያደረሰውን አካል አታውቁም ወይ? ጥቃቱን ያደረሰውን አካል ለምን በግልጽ መግለጫው ላይ አልተወገዘም? ይሄ ነው። አመሰግናለሁ።
ኢንሻአላህ ለጥያቄው ሁለት ጥያቄ ነው የቀረበልን። ባዕድ ቢስሚላህ ራህማን ራሂም። አንደኛው ጥያቄ ይሄ ሲደጋገም የቆየና ሙስሊሞች ላይ ያነጻጸረውን ግድያ እና ጭፍጨፋ ለማስቆም የታቀደ እቅድ አለ ወይ ነው? አዎ አለ። እኛ ሙስሊሞች ሰላም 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 ነን። ሰላምን እንሰብካለን። ሰላምን ስንሰብክ ደግሞ ሰላም የማይፈልጉ አካላቶች የሉም ማለት አይደለም። ሰላምን ማስከበር የሚችለው የሚገባውም ድርሻውም መንግስትና መንግስት ነው። የጸጥታ ክፍል ነው። ማድረግ የምንችለው ሁለት ትላልቅ ጉዳዮች አለን። ትልቁና ዋነኛ ሁላችንም በያለንበት ወደ አላህ ተመልሰን ሰላምን ለሀገራችን ለወገናችን እንዲያመጣ ዱዓ ማድረግ ነው። ተውባ ተመልሰን ወደ አላህ ተመልሰን በያለንበት በዱዓ ማቆም፣ ዱዓ ላይ ትኩረት ማድረግ ነው። ከዱዓ በላይ የሚመልሰው በላ ስለሌለ፣ ሌላኛው እንደ ማንኛውም ህብረተሰብ ጸጥታ አካል ያስከብርልናል ብለን ጸጥታን ሰላምን ለተወሰኑ አካል መስጠት ሳይሆን ሁላችንም ለሰላም በሰላም ትኩረት አድርገን ሰላም ላይ መስራት ግዴታ ይሆንብናል። ሰላም ላይ መስራት ግዴታ ይሆንብናል ስንል እኛ ራሳችን ደህንነት ሆነን እንሰራለን ማለት ሳይሆን ከሰላም ፈላጊዎች ጋራ ከማንኛውም ሰላም ላይ የሚሰሩት ሰዎች ጋራ እጅ ለእጅ ተያይዘን 24 ሰዓት መስራት፣ ሰላምን መስበክ ግድ ይለናል። በሀገራችን የነበረው ሰላም ወደዛው እንዲመለስ ብቻ ሳይሆን የበለጠ ሀገራችን ሰላማዊ ሀገር እንድትሆን፣ ልማታዊ ሀገር እንድትሆን ከሚመለከተው አካል ጋራ ተነጋግረን በቅርበት መስራት ግድ ይሆንብናል ብዬ አምናለሁ። መጅልሳችንም ዓላማውም ተግባሩም ይኸው ነው። ሌላው ጥፋቱን ያደረሰ አካል አልተጠቀሰም። ለምን ለምለው የእኛ ድርሻ አይደለም። ይህንን አጥንቶ አጥፍቶ ሁላችንም እየተጠባበቅን ነውና ማን ነው ይህንን ወንጀል ያደረሰ? የትኛው አካል ነው? የትኛው ወገን ነው? ሰው ነው? ሸይጣን ነው? የሚለው መንግስታችን ጸጥታ ክፍል ይህንን ድርሻውን ተዋጥቶ ውሎ ሳያድር ለህዝቡም እንዲያሳውቅ፣ ህዝቡም ደግሞ ጠላቱን አውቆ ማውገዝ ብቻ ሳይሆን ሁሌ መግለጫ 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 ብቻ ሳይሆን በተግባር ወደ መከላከል